ሜላትና ባዩሽ ፊት ለፊት እንዲህ ተፋጠዋል። የተፋጠጡበት ምክንያቱም አቶ መስፍን ለሜላት የፍች ጥያቄ ይጠይቃታል። ሜላትም ድንገት ስለሆነና አስባበት በፍጹም ስለማታቅ በድንጋጤ ጥለው ትሄዳለች። ከተነሳሽ በኋላም ስልክ ትደውልና ለወይዘሮ ባዩሽ ትነግራታለች። ወይዘሮ ባዩሽም በጠዋቱ መጥቼ ችግሮቻችሁን ልፈታላችሁ እችላለሁ፣ እስከዛ አንቺ ግን ተረጋጊ ስትላት ታጽናናታለች። ነገር ግን እንዲህ ነው፣ ወይዘሮ ባዩሽ የምትፈልገው ሌላ፣ ሜላት ያሰበችው ሌላ። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ነው የተከበራችሁ ውድ የኖላዊት ቲዩብ ቻናል ቤተሰቦች ሰላማችሁ ብዝትዝት ይበልልኝ። እንኳን ደህና መጣችሁ። ለቻናል አዲስ ከሆናችሁ welcome እያልኩኝ subscribe በማድረግ ቤተሰብ ሁኑ። ነባር እህቶቼ ደግሞ subscribe፣ share እያረጋችሁ አበረታቱኝ። እንዲሁም ሀሳብ አስተያየታችሁን በ comment አስቀምጡልኝ። ዛሬ ይዤላችሁ የመጣሁት የኖላዊ ክፍል 54 ሲሆን በክፍል 54 የምናየው ደግሞ እጅግ አስደናቂና ግሩም የሆኑ ትዕይንቶችን አሳያችኋለሁ ማለት ነው። ከወደዳችሁት share ማድረጋችሁንም አትርሱ። ወይዘሮ ባዩሽ ያላሰበችው ከአቶ መስፍኔ የፍች ጥያቄ ይጠይቃታል። ፍቺውን ከጠይቃት በኋላ ሜላት ፍች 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 እያለች በመደናገጥ አዎ ሜሉዬ ምነው ችግር አለ ይላታል አቶ መስፍኔ በተረጋጋ መንፈስ። ሜላትም ምንም ችግር የለውም ይኸው ያንተ 80 እራት ነው ምሳ ሊሆነ ብላ ተናዳ ተነስታ ትሄዳለች። በዚህም ከተደናገጠች በኋላ ወደ ክላሷ ትገባና ለጓደኛዋ ለወይዘሮ ባዩሽ ትደውላታለች። ወይዘሮ ባዩሽም ምን ነው ምን ገጠመሽ ሜሉዬ ስትላት ባሌ እኮ ፍች ጠየቀ ትላታለች። ለምን ስትላት ጠግቦ ነዋ ጥጋብ ነው እንጂ ሌላ ምን ሊሆን ይችላል ስትል አይ ጥጋብማ ሊሆን አይችልም ያንቺን ባህሪ እኮ አውቀዋለሁ ጠንቅቄ ይሄኔ የሆነ ነገር ተናግረሽ ነው አደል ስትላት እና ብናገረውስ በእርግጥ ተጋጭተን ነበር ግጭቱ ግን ለዚህ የሚያደርስ አልነበርም እና ምን ማድረግ እንዳለብኝ በፍጹም አላወቅኩም ታውቂ የለ በጣም ነው የምወደው ትላታለች። በቃ አታስቢ፣ ነገር ግን እኔ በጠዋቱ መጥቼ መስፍኔን ላናግረው እችላለሁ እና ተረጋግተሽ ተቀመጭ ትላታለች። በዚህም ደስታ ነው ወይስ ሀዘን እያለች ባዩሽም የራሷን ሴራ ለማሴር ትሞክራለች። ወይዘሮ ሜላትም ይሁን እንዳትረሺው ብላ ካስጠነቀቀቻት በኋላ ወደ ስራ ትሄዳለች። በዚህም አባትየው ለልጁ ለምናሴ ሲመጣ ከትምህርት ቤት ውሎ ሰላምታ ከተቀያየሩ በኋላ ስለ ፍቹ ለእናቱ እንደነገራት ለምናሴ አቶ መስፍኔ ይነግረዋል። ምናሴም በመደናገጥ እንዲያባዬ በጭራሽ እንደዚህ ሊሆን አይችልም ይለዋል። አቶ መስፍኔም ለእናትህም ለእኔም ለእናንተም የሚሻለው እንዲህ ነው ይለዋል። ለምን እኛስ አታስቡልንም? እናንተ እኮ ትልልቆች ናችሁ። እናትህን በነፃነት እንድትኖር እፈልጋለሁ። እናትህ ለእኔ አለሜ ነች፣ እናንተን የመሳሰሉ ልጆችም ሰጥታኛለች ይለዋል። በሌላ በኩል ሀና አባቷ ደግሞ ስለዳንላትና ዶክተሩ ወደ ቤት ይዛችሁ ሂዱ ስላላቸው በደስታ ቀወጥ አድርገውታለኝ። ለዚህም ምክንያት የሆነው አቶ መስፍኔን ነው። በቀጣይ ክፍል አቶ መስፍኔን አቶ ኖላዊ እንደሚያመሰግነው አልጠራጠርም። ሀናም ደስታዋን እያጣጣመች ከአባቷ ጋር ባለችበት ሰዓት ድንገት ሰላም ወደ አቶ ኖላዊ ለመሄድ ስትል እርግብ ታያትና የት ለመሄድ ነው እንዲህ መሽሞንሞን እያለች ትጠይቃታለች። መሽሞንሞን ደግሞ ምንድን ነው ስትላትም እንዳላወቃት ትሁኝ በጣም እየተሽሞነሞንሽ ነው፣ የት ነው ንገሪኝ እህቴ ትልና ታስጨንቃታለች። እሷም የሀናን አባት ለመጠየቅ ሆስፒታል እየሄድኩ ነው ስትላት እንዴ እህቴ እኔ እኮ ለመጠየቅ ፈርች እንጂ ከማን ጋር ልሄድ እያልኩ እያሰብኩ ነበር፣ ከሄድሽ በቃ አብረን እንሄድ ስትላት በፍጹም ሊሆን አይችልም፣ ከምን ተነስተሽ ነው ሀናን ያደረግሻት ነገር ረሳሻት እንዴ ስትላት እኔ ምንም ያደረግኳት ነገር የለም እሷ ደረሰችብኝ እንጂ እኔ እኮ አልደረስኩባትም ስትል ሰላምን ታሳምናታለች። ሰላምም እሽ በቃ ተሎ በይ ትልና ይዛት ወደ አቶ ኖላዊ ወዳለበት room ይዛት ትገባለች። በዚህም ፊት ለፊት ያየቻት ሀና ማመን ስላቃታት በፍጹም እርግብ ብላ ትጮህባታለች። አቶ ኖላዊ ምንድን ነው ትታውቃላችሁ እንዴ ሀና እያለ ይጠይቃታለኝ። እዛም ሰላምም አይ እንዲሁ ነው ዝም ብለው ነው ሲቃለዱ ነው አባባ ደህና ነዎት ብላ ነገሩን እጥፍ ታደርገዋለች።
ከዛም እርግብም በዛ ቁሌት ምላሷ አባባ ኖላዊን እያናገረች ጭራሽ ካጠገቡ ስትቀመጥ ሀና ማመን አቃታት። ሀናም ውረጅና ወንበር ላይ ተቀመጭ እያለች በግልምጫ ትናገራታለች። አይ ተመችቶኛል ትልና አቶ ኖላዊም እቅፍ ስላደረጋተኝ በቃ ተያት ሀንዬ ይላትና አብረው ይቀመጣሉ። ከዛም እርግብ ጥያቄዎቿን ትዘረጋለች። ግን እህት እናት ናችሁ ምንድን ናችሁ ሲል አዎ እህቴ ነች ትልና ሰላም በፈገግታ ትመልስለታለች። ግን እኮ እህት እናት በፍጹም አትመስሉም እያለ ይጠይቃቸዋል። እርግብም ቀደም ትልና የእናት ሆድ ዝንጉርጉር አይደል አባባ ከሰላምና ከኔ ማን ቆንጆ ነው ግን ብላ ትጠይቀዋለች። አትመሳሰሉም ማለት ሁላችሁም ቆንጆ ናችሁ ማለት አይደለም። ወይም ደግሞ አንዳችሁ ቆንጆ አንዳችሁ ማታምሩ ሆናችሁ ሳይሆን የተለያየ መልክ ስላላችሁ ነው እንጂ ሁላችሁም የየራሳችሁ የሚማርክ ውበት አላችሁ ይላቸዋል። ከዛም እሺ ከኔና ከሀናስ ብላ ቀጠል ታረጋለች። አፌ ቀላጤዋ ማለት ነው። አይ አይ ሀናማ አለሜ ነች፣ በእሷ ልክ ማንም ሰው የለም። እሷን የሚመስል ደግሞ በዚህ ምድር ላይ ማንም የለም። እሷማ ተይ አትምጭብኝ ብሎ ኮስተር ይላል በፈገግታ። ከዛም እሺ በቃ ትልና ስለ ጤናው ስለ ደህንነቱ ትነግረዋለች። እሱም እግዚአብሔር ይመስገን ከሞት አፋፍ ደርሼ ተመልሻለሁኝ። አሁንማ ደህና ሁኜ እየተንቀሳቀስኩ ነው። አሁን እኮ በቃ ተሽሎኛለኝ ካራቴ ሁሉ እያሰኘ ነው እያለ ዘና ፈታ እያረጋቸው ባለበት ሰዓት ሀና እርግብን ትጠቅሳትና ወደ ውጭ ትወጣለች። ከዛም እኔ አባዬ ጋር ሳይሽ ደስ አይለኝም፣ ገባሽ? ህይወቴንም ታሪኬንም ቤተሰቦችንም ሰርቅሽኛል። ነገር ግን አንድ ያልሰረቅሽ ነገር አለ፣ ብትጠነቀቂ ይሻልሻል ትልና ጉሮሮዋ ላይ ትቆምባታለች። እርግብም በመንቀጥቀጥ ምንድን ነው ንገሪኝ፣ የሆንሽውን ዝም ብለሽ አታስፈራሪኝ፣ ታሪክሽንም ህይወትሽንም ያልሰረኩም እኔ የራሴን ታሪክ ብቻ ነው የምኖር ትልና አይ እሱማ ልቦናሽ በደንብ ያውቀዋል እንደዘረፍሽኝ፣ ግን በደንብ ስሚኝ፣ እኔ ወሎዬ ነኝ፣ ፍቅር መስጠትም ፍቅር መንሳትም እችልበታለሁ ገባሽ ትልና ጉሮሯ ላይ እንደቆመችባት እሪ ትላለች እርግብ። በስተመጨረሻም ሀና ነጥቃት ገፍትራት ትሄዳለች። በዚህም ተደናግጣ ባለችበት ሰዓት ባዩሽ ለእርግብ ትደውልና እናትና አባትሽ ሊለያዩ እኮ ነው ብላ ትደውልላታለች። እንዴ አባዬን እኮ ማታ አውርቼዋለሁ ምን እያልሽ ነው ስትላት፣ እኔ እኮ አሁን ነው የሰማው አንቺ አልሰማሽም ማለት ነው ስትላት፣ እንዴ ለምንድን ነው ትላለች። እርግብ የመሰላት ትክክለኛ ወላጆቿ ነው እንጂ እዚህ የተፈጠረውን አይደለም። ከዛም ወይዘሮ ባዩሽም እንደው ምን ይሻልሻል ሁሌ እንደተንከረፈብሽ እኔ ያልኩሽ ሜሉና አቶ መስፍን ነው አብረሽ አላደርሽም እንዴ ትላታለች። ይህ ነው እንዴ የዚህ ቤተሰብ ደግሞ መዘዙ መከራ ነው ምን ሆኗቸው ነው ትልና በቃ ነገ ጧት መጥቼ አናግርሻለሁ ቀደም ብለሽ ብር መቀበል አለብሽ ለምን ስትላትም ንብረቱን እኩል ከተካፈሉት በኋላ ገቢሽ ትንሽ ነው የሚሆንብሽ ገባሽ እያሰብሽ አላማችን አትርሽ ትላታለች። በዚህም እርግብ የተስማማችው እሽ በቃ አክስቴ ትልና በፈገግታ ትዘጋዋለች። ከዛም ምናሴ ትምህርት ቤት ውሎ ሲመጣ አባትየው ስለ ፍቹ ስለነገረው ሜላትም ሲያናግራት እንደ በፊቱ አይደለችም። ሰላምም ከሜላት ጋር ሰላምም አይደሉም። ሁሉም ብጽብጽ ብሏል። ቤተሰቡ እንዳለ ትርምስምስ ሆኗል። ይሄም የተፈጠረበት ምክንያት በወይዘሮ ሜላት ድርቅና ስለሆነ አባትየውም ለፍች የተነሳሳበት የእሷ ነፃነት ላለመጋፋትና ፍቅሯ ያለቀ ስለመሰለው ፍቅር ስለማሰጠው ሁሌ ጭቅጭቅ ነገሮችን በውይይት መፍታት ስለማትችል ለዚህ ምክንያት ነበር። ከዛም ምናሴ ለእህቱ ለሰላም ቁጭ ብሎ ሊያማክራት ይፈልጋል። እሱም ሜላት የፍች ጥያቄ እንደተጠየቀች ይነግራታል ለሰላም። ሰላምም በድንጋጤ ከው ስትል ድንገት እርግብ ትገባለች ከመሀላቸው። ምን ነው እኔ ስመጣ ወሬውን አቋርጣችሁ ትላቸዋለች። አረ ምንም ነገር የለም ይልቅ ላይ ዝም ብለሽ እሺ ወሬውን ቀጥል ትለውና አባዬ ፍች እኮ ጠየቀ ለማየ ይላትና ምን ብላ ትጮኻለች። ከዛም እርግብ ፈገግ ትላለች። ከዛም ቆይ ወሬውን ስትሰሚ ለምን ዝም አልሽ? ለምን አልተገረምሽም? ብለው ሁለቱም ያፋጥጧታል። ከዛም የምትናገረው ስታጣ አይ ቀድሜ ሰምቼ ነበር ስትል ምን ብለው ሁሉም በአንድ ላይ ማን ነገረሽ ብለው ያፋጥጧታል። እያለች ስትንተባተብ ውይ አክስቴ አስበልተሽ ነበረ እኔ ምስጢር እንደማልችል እያወቅሽ ብላ ለራሷ ትገረም ነበር።